Time አለኝ ብለን የተዘናጋን ሰዎች፣ ነገ ማስተካከል እችላለሁ ያልን ሰዎች፣ ዛሬ right ማድረግ ሲገባን፣ ከእንቅልፋችን መነሳት ሲገባን፣ በመጠን መኖር ሲገባን፣ right የሆነ ህይወት ከክርስቶስ ጋር right የሆነ ህይወት መኖር ሲገባን፣ ነገ አስተካክላለሁ ያልን ሰዎች ዛሬ እንድናስተውል እፈልጋለሁ። በልቤ ውስጥ የሞላው ቃል ሰላም ነው ሲሉ፣ መረጋጋት ነው ሲሉ፣ ልክ ምጥ እንደሚመጣ፣ በእርጉዝ ሴት ላይ ምጥ መጥቶ እንደሚያጣድፋት፣ እንደሚያስቸኩላት፣ ሰዓትና ደቂቃ ፋታ እንደማይሰጣት እንዲሁ ጥፋት ይመጣባቸዋል እያለ ይናገራል። ወገኖቼ፣ በኖህ ዘመን ምድር እንዳትጠፋ እግዚአብሔር ኖህን ልኮ ነበር። በኖህ ዘመን ሰዎች ንስሐ ይገቡና ወደ መርከብ ያመልጡ ዘንድ የእግዚአብሔር ድምፅ መጥቶ ነበር። ወገኖች፣ አንዳንዴ እግዚአብሔር ሲናገረን መንቃት ካልቻልን፣ በሰዓቱ መነሳት ካልቻልን፣ ጊዜ አለኝ የምንል ከሆነ፣ የሚናገረን እግዚአብሔር የላከልን ሰዎች የምንል ከሆነ፣ እንደ ሞኝ እንደ ፋራ የምንቆጥር ከሆነ፣ ወገኖቼ፣ ነገ ጥፋት ሲመጣ እግዚአብሔር ተናግሮን ስላልተመለስን ያ ጥፋት ሰላም ነው ብለን በተረጋጋንበት ስፍራ እንደ ጎርፍ ውሃ ጠርጎ ይወስደናል ወገኖች። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደገና እንድንገናኝ እድል ስለሰጠን፣ በእድሜ ላይ እድሜን ስለጨመረልን የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን መልካም አምላክ ነው። በዘመናት መካከል የማይለወጥ አምላክ ነው የምናመልከውና የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር አምላካችን እንዲያስተምረን በጌታ ፊት አብረን እንጸልያለን። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለረዳህን፣ ስላገዝከን፣ በእድሜያችን ላይ እድሜን ስለጨመርክልን፣ ዘመንን ስለሰጠህን፣ አንተን የምናመልክበትን የምናገለግልበትን እድል ስለሰጠህን እግዚአብሔር አምላካችን ሆይ እናመሰግንሃለን። አሁንም ደግሞ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ እግዚአብሔር ሆይ ያንን መንፈስን የሚያስተምረውን፣ የሚናገረውን፣ ፈቀቅ የሚያደርገውን፣ እልፍ የሚያደርገውን በዚህ ዘመን ያለ ፍርሃት ያለ ድንጋጤ እንድንኖርበት የሚያስችለውን ያንን የመንፈስ ቅዱስን ኃይል እንድትሰጠን እንለምንሃለን። እኔን እርዳ። መናገር የሚገባኝን ነገር ያለ መከልከል ያለ መቆጠብ መናገር እንድችል፣ የሚሰሙትም ደግሞ ሰምተው ጌታ ሆይ ለ like እና ለ subscribe ሳይሆን ሰምተው እንዲለወጡበት፣ እንዲነኩበት፣ እንዲቀየሩበት፣ እንዲፈወሱበት፣ ለእግዚአብሔር ጽድቅና እውነት እንዲቆሙበት የሚረዳ የመንፈስ ቅዱስ ኃይል እንዲመጣ እንዲያግዘን እንለምንሃለን። ጌታ ሆይ እንዴት መናገር እንደሚገባኝ አላውቅም። የምናገረው ያንተን ቃል ነው። የምናገርበትን እግዚአብሔር ሆይ ጥበብ እንድትሰጠኝ፣ ቃልህን እንድታበራልኝ፣ በእኔ አንደበት አልፈህ እንድትናገር፣ የልብህን ሐሳብ በዚህ ዘመን እንድትገልጥ እለምንሃለሁ። አመሰግንሃለሁ በጌታ በኢየሱስ ክርስቶስ ስም። ዛሬ ላካፍላችሁ በልቤ ውስጥ ያለው አንደኛ ተሰሎንቄ ምዕራፍ 5 ላይ ያለውን ቃል ነው። አንደኛ ተሰሎንቄ ምዕራፍ 5 እንደዚህ ይላል። በጌታ ስም አነበዋለሁ። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፋ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትን የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኖር። እኛ ግን ከቀን ስለሆንን የእምነትን የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኖር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ እያለ ክፍሉ ይናገራል። በዚህ ዘመን በጣም ሚዲያው ወይ ደግሞ ሰዎች በጣም አጠንክረው የሚናገሩበት መልእክት ጌታ ኢየሱስ ክርስቶስ እንደሚመጣ፣ የዓለም መጨረሻ እንደደረሰ ብዙ ሰዎች ወይ ደግሞ በ social media ላይ የሚነገርበት፣ የመጨረሻ ዘመን ምልክቶችን የምናይበት ወይም ደግሞ ሰዎች አጠንክረው ከፊት ይልቅ ምልክቶች ላይ አተኩረው የሚናገሩበት ዘመን ላይ እንደደረስን ወይም ደግሞ ጆሮአችን ለዚህ ስለ እግዚአብሔር መምጣት ስለሚነገሩ ነገሮች ጆሮአችን እንግዳ እንዳልሆነ አስባለሁ። በዚህ ስፍራ ላይ ጳውሎስ ለተሰሎንቄ ሰዎች ሲጽፍ ይህንን ክፍል ስንመለከት የምናገኝ የመጀመሪያው ሐሳብ ዘመኑን ምን ብላችኋል ይላል፣ አውቃችኋል ብሎ ይናገራቸዋል። ወንድሞች ሆይ፣ ዘመናትን ስለ ወራት ማንም እንዲጽፍላችሁ አያስፈልጋችሁ። ምክንያቱም ዘመኑ ምን ብላችሁ አውቃችኋል፣ ጠንቅቃችሁ አውቃችኋል እያለ ይናገራቸዋል። የተሰሎንቄ ሰዎች ጌታ ኢየሱስ ክርስቶስ ስለሚመጣበት ዘመን ሊነገራቸው የሚገባ ሰዎች አይደሉም። ያንን ዘመን ምን ብለው ያሉ ሰዎች ናቸው? ጳውሎስ እንደሚነግራቸው ጠንቅቀው የሚያውቁ፣ የቀኑን ፊት የሚያውቁ፣ ምን ሊመጣ እንደሆነ፣ ምን ሊሆን እንደሆነ የሚያውቁ፣ ዘመኑን የሚያውቁ ሰዎች እንደነበሩ መጽሐፍ ቅዱሳችን ይሄን ክፍል ስናነብ እናገኛለን። ነገር ግን ጳውሎስ ሊናገርበት የፈለገው ሁለት ሐሳብ አለ። ሁለቱ ሐሳብ ላይ አተኩሬ ልናገር እፈልጋለሁ ዛሬ። ጌታ ጳውሎስ ሲነግረን ጌታ ኢየሱስ ክርስቶስ በድንገት እንደሚመጣ እዚህ ስፍራ ላይ እናገኛለን። ያለ ማስጠንቀቂያ በድንገት ሊመጣ እንደሚችል ምሳሌ ተቀምጦልን በዚህ ስፍራ እናገኛለን። የተቀመጠልን ትልቁ ምሳሌ ምንድን ነው? ምጥ እርጉዝን ድንገት እንደሚይዛት እያለ መጽሐፍ ቅዱሳችን ይነግረናል። ዛሬ በሰለጠነው ዓለም ስንኖር ሰዎች በልዩ ልዩ material ወይም ደግሞ scientific በሆነ method ተጠቅመው ሰዎች የሚወልዱበትን ቀን ሊያውቁ ይችላሉ። ወይም ደግሞ በዚህ ቀን ምጥሽ ይመጣል ተብለው ደግሞ በዚህ ቀን ነይ ተብለው በሐኪም እርዳታ ሰዎች ሊወልዱ ይችላሉ። ግን በ real በሆነ experience ያለ ማሽን እርዳታ እርጉዝ የሆነች 9 ወር በሙሉ አርግዛ ሕፃንን በልጇ ተሸክማ ስትኖር ምጡ የሚመጣበትን ቀን አታውቅም። በ9 ወር እንደምትወልድ፣ በ9 ወር ያረገዘችውን እንደምትገላገል ታውቃለች። ነገር ግን መቼ ምጧ እንደሚመጣ አታውቅም። ምጧ የሚመጣው በድንገት ነው። ድንገተኛውን ነገር እንድታስቡ ትፈልጋለሁ። ተኝታ ሊሆን ይችላል የሚመጣው ምጡ። ከሰዎች ጋር የተጫወተች ስራ እየሰራች ሊሆን ይችላል። የዘወትር ስራዋን ለማድረግ የምታደርገውን የዕለቱን activity ለማድረግ በሄደችበት ሊሆን ይችላል። መንገድ ላይ ትራንስፖርት እየጠበቀች ሊሆን ይችላል። በምን አይነት situation ውስጥ እንደሆነ ስለማይታወቅ ሰዎች ቀናቸው ሲደርስ የበለጠ ጥንቃቄ እንደሚያደርጉ እናውቃለን። ብዙዎቻችን በዚህ መንገድ ውስጥ ስላለፍን ወይም ደግሞ ያለፉ ሰዎችን ስለምናውቅ የጌታ ኢየሱስ ክርስቶስ ምጽአትም ድንገት እንደዚሁ ይሆናል እያለ መጽሐፍ ቅዱሳችን ይነግረናል። ሳያስጠነቅቅ፣ ምልክት ሳያሳይ፣ ይሄ ነው ያ ቀን ነው ሳይባል እርጉዟ የራሷን የዘወትር ስራ ስትሰራ ድንገት መጥቶ እንደሚያፋፍማት፣ ባላሰበችበት ሁኔታ ልጁ ሊወለድ የሚችልበት ሁኔታ አንዳንድ ሰዎች መኪና ውስጥ ሊወልዱ ይችላሉ፣ መንገድ ላይ ሊወልዱ ይችላሉ። ምጡ ድንገት ነው፣ ሳይታሰብ ነው የሚመጣው።
ሰዎች አሯሩጠው የመጣውን ልጅ መውሰድ እስከሚችል ድረስ ሰዓት እንደሌለ ሁላችን እናውቃለን። የክርስቶስ ኢየሱስ መምጣት ልክ ከዚህ ጋር ምሳሌ ሆኖ እንመለከታለን። መቼ ነው ጌታ ኢየሱስ ክርስቶስ የሚመጣው ብለን ምንድን ነው እንደሚመጣ ብዙዎቻችን እናውቃለን። ለተሰሎንቄ ሰዎች እንደነገራቸው እንደሚመጣ፣ እኛም ደግሞ ክርስቶስ ኢየሱስ ወደዚህ ምድር እንደሚመጣ፣ እንደሚመለስ፣ በደመና እንደሚመጣ፣ የእርሱ የሆኑትን ልጆች እንደሚወስድ ይናገራል። ግን መቼ እንደሚመጣ አናውቅም። መቼ እንደሚገለጥ አናውቅም። ግን መምጣቱ እርጉዝ ድንገት ምጥ እንደሚመጣባት ድንገት ሳይታሰብ ያለ ማስጠንቀቂያ፣ ያለ ነጋሪ፣ ያለ መንኳኳት ጌታችን ኢየሱስ ወደዚህ ምድር ይመጣል እያለ ይናገራል። ወገኖቼ ጌታ ኢየሱስ ክርስቶስ ይመጣል። ተስፋችን ኢየሱስ ይመጣል። መቼ ነው የሚመጣው? የሚመጣበትን ሰዓት አናውቅም። መጽሐፍ ቅዱስ እንደሚለን ማንም አያውቅም እንዳለን ሂሳብ ሰርተን እንዲያርገን ሊመጣ ይችላል ብለን የምንናገርበት ምልክቶችን ልናገር እንችላለን። የሚመጣበትን አዝማሚያ ልናጠና እንችላለን። የሁኔታዎችን መሰካካትና መገጣጠም አይተን ጌታ ኢየሱስ ክርስቶስ የሚመጣበት በደጅ ነው ልንል እንችላለን። ግን ዛሬ ነው የሚመጣው፣ በዚህ ሰዓት ነው የሚመጣው፣ አሁን ነው የሚመጣው ብለን ግን ማረጋገጫን መስጠት አንችልም። ግን ይሄንን ነገር ስንነጋገር ሁለት ነገሮች ላይ አተኩረን እንድነጋገር እፈልጋለሁ። እዚህ ስፍራ ላይ እንዳነበብነው ሁለት ምሳሌን ይናገራል። በጨለማ ያለና በብርሃን ያለ እያለ compare አድርጎ ይናገራል። የጌታን ምጽአት የሚያውቅ፣ የጌታን ምጽአት የሚጠብቅ ወይም ደግሞ የማይጠብቅ ሆኖ ሁለት ነገሮችን እዚህ ስፍራ በጨለማ ያለና በብርሃን ያለ እያለ ይነግረናል። ወገኖቼ ጳውሎስ ሲነግረን እናንተ በምን ውስጥ ናችሁ ይለናል። በብርሃን ውስጥ ናችሁ። በብርሃኑ ስንሆን ደግሞ ልናደርጋቸው የሚገባ ነገሮች እንዳሉ ይሄ ክፍል ይነግረናል። እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። በመጠን እንንቃ፣ በመጠን እንኑር፣ እንደ ሌሎች አናንቀላፋ፣ እንደ ሌሎች አንታክት፣ እንደ ሌሎች አንድከም፣ እንደ ሌሎች በልዩ ልዩ ነገር በምድር ነገር አንያዝ። በምድር ላይ ስለምናከማቸው ስለምንሰበስበው ስለ ነገ ሳይሆን በመጠን ዛሬን በልክ መኖር መቻል እንድንማር፣ እንድንዘጋጅ፣ እንድንነቃ መጽሐፍ ቅዱሳችን ይነግረናል። ላመንን ሰዎች በብርሃን እንደሚመላለስ ሰው እንድንኖር መጽሐፍ ቅዱሳችን ይነግረናል። የብርሃን ልጆች ናችሁ። የብርሃን ልጆች ስለሆናችሁ ክፉ ነገር አይደርስባችሁም ወይም ደግሞ ጨለማው አይደርስባችሁም እያለ ከጨለማ ስላልሆናችሁ በብርሃን ስለሆናችሁ ጨለማው አያገኛችሁም እያለ መጽሐፍ ቅዱሳችን ይነግረናል። ነገሩን ሁለተኛው ልናገርበት የምፈልገው በጨለማ ውስጥ ስላሉ ሰዎች ነው መናገር የምፈልገው። የጌታ ቀን በጨለማ ውስጥ ላሉ፣ የጌታ ቀን እንዲሁ በጨለማ ውስጥ ላሉ ድንገት ይመጣባቸዋል እያለ ዛሬ በጣም ልናገርበት የምፈልገው ነገር ሰላም ነው እያሉ፣ ደህንነት ነው እያሉ እያለ መጽሐፍ ቅዱሳችን ይነግረናል። አያችሁ፣ ብዙዎቻችን የምንዘናጋው የምንታለለው ነገሮች መልካም የሆኑ ሲመስለን፣ መልካም ቀኖችን ተስፋ ስናደርግ፣ በዙሪያችን ያለው ነገር ደህና ሲመስለን፣ የተረጋጋ ሲመስለን ብዙዎቻችን እንሸወዳለን። ለዚህ ነው ክፍሉ የሚናገረው ሰላም ነው፣ ደህንነት ነው፣ ሁሉ መልካም ነው፣ ሁሉ stable ነው፣ የሚበላ አለ፣ የሚጠጣ አለ፣ የተረጋጋ ነው፣ አየሩ እንዲህ ነው እንደዚያ ነው ብለው ሲረጋጉ ያ ቀን የሚያስጨንቀው ቀን በድንገት ይመጣባቸዋል እያለ ይናገራል። ጥፋት በድንገት ይመጣባቸዋል። ዛሬ በዚህ ዘመን ስለ ጥፋት ስናስብ የጥፋት መንገድ ብዙ ነው። መጽሐፍ ቅዱስ እንደሚነግረን የሞት መንገድ ብዙ ነው። ሰዎች እየጨፈሩ ወደ ሞት ይሄዳሉ። ሰዎች እየደነሱ ወደ ሞት ይሄዳሉ። ሰዎች ዝሙት እየሰሩ ወደ ሞት ይሄዳሉ። ሰዎች አሸሸ ገዳሜ እያሉ መልካም ቀን ነው እያሉ ሞት እንዴት ወደ ሕይወታቸው እንደሚመጣ ሳያውቁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ሳይቀበሉ፣ የሕይወታቸውን ጌታ ሳይገናኙ፣ accept ሳያረጉ፣ ሕይወታቸውን ሳያስተካክሉ ድንገት ሞት ይወስዳቸዋል። ወገኖች፣ ሰላም ነው እያሉ በጨለማ ያሉ አያችሁ፣ በጣም የሚገርመው ነገር የሌሊት ሰዎች ስለሆኑ እያለ ይነግረናል። የሌሊት ሰዎች ስለሆኑ በሌሊት የሚደረግ ነገር እንዳለ ይሄ ክፍል ይነግረናል። ላነብላችሁ እፈልጋለሁ። ቁጥር የሚያንቀላፉ ቁጥር 6 ላይ እንግዲያስ በመጠን ኑሩ እንጂ እንደ ሌሎች አናንቀላፋ ብለው ቁጥር 7 የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩም በሌሊት ይሰክራሉ፣ እኛ ግን ከቀን ስለሆንን እያለ ይናገራል። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩ በሌሊት ይሰክራሉ። አያችሁ፣ ሌሊት የተባለውን ነገር ዛሬ እንድናስተውል እፈልጋለሁ። ጨለማ የተባለውን ነገር እንድናስተውል እፈልጋለሁ። ይሄ ጨለማ የተባለውን ነገር እንድናስተውል እፈልጋለሁ። በጨለማ ውስጥ ያሉ ሰዎች በጨለማ ውስጥ ይተኛሉ። ምሳሌያዊ አድርጎ ነው ጸሐፊ ያስቀመጠልን። ሰው በሌሊት ምንም ነገር አያደርግም። አንዳንዶች ፓርቲ ሊሄዱ ይችላሉ። ብዙ በጨለማ የሚሰራ ድብቅ ስራ ሰዎች ሊሰሩ ይችላሉ። ግን በጨለማ በ regular በማታ ሰዎች መተኛት ነው የሚጠበቅባቸው። ይህንን ደግሞ ምሳሌ አድርጎ ጌታ ኢየሱስ ክርስቶስ ይነግረናል። በቀን ያለው ሰው አያንቀላፋም። በብርሃን ያለ ሰው በብርሃን እንዳለ ነው የሚኖረው። በጨለማ ግን ያለ በጨለማ ሰዓት ይሰክራል፣ ያንቀላፋል እያለ ይነግረናል። ወገኖቼ በዚህ ጨለማ ዘመን የሚያንቀላፋ ሰዎች እንዳሉ መጽሐፍ ቅዱሳችን የሚነግረን። ወገኖቼ ለእኛ ለዳንን ሰዎች ማስጠንቀቂያ ነው። በአገባብ እንድንኖር በብርሃን እንድንመላለስ የሚነግረን ነገር እሱን አተኩሬ ተናግሬ መጨረስ ፈልጋለሁ መልእክቴ ነው። እኛ ግን ከቀን ስለሆንን የእምነትን የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። አያችሁ፣ የፍቅርን የእምነትን የመዳንን ራስ ቁር ይዘን ለብሰን በመጠን እንድንኖር መጽሐፍ ቅዱሳችን ይነግረናል። ወገኖቼ በፍቅር እየኖርን ነው ወይ? ጥሪያችንን አውቀናል ወይ? ልንኖርበት የሚገባውን ነገር ተዘጋጅተናል ወይ? በመጠን እየኖርን ነው ወይ? እምነት አለ ወይ? ፍቅር አለ ወይ በህይወታችን? የመዳንን ራስ ቁር ለብሰናል ወይ? ባለፈው ስብከቴ ላይ እንደተናገርኩት ወገኖቼ ቀኑ ይመጣል፣ ላመኑትም ላላመኑትም፣ ለሚታዘዙትም ለማይታዘዙትም ጌታ ኢየሱስ ክርስቶስ ይመጣል። ግን ዛሬ መናገር የምፈልገው በምን ውስጥ እንዳለን እንድናስተውል እፈልጋለሁ። ጌታ ኢየሱስ ክርስቶስ በደጅ ነው። ጌታ ኢየሱስ ክርስቶስ ልጆቹን ፍለጋ ይመጣል። ግን ገና ነው ብለን የተረጋጋን ሰዎች፣ ቀኑ አልደረሰም ብለን በጨለማ ውስጥ ያለን ሰዎች፣ time አለኝ ብለን የተዘናጋን ሰዎች፣ ነገ ማስተካከል እችላለሁ ያልን ሰዎች፣ ዛሬ right ማድረግ ሲገባን፣ ከእንቅልፋችን መነሳት ሲገባን፣ በመጠን መኖር ሲገባን፣ right የሆነ ህይወት ከክርስቶስ ጋር right የሆነ ህይወት መኖር ሲገባን ነገ አስተካክላለሁ ያልን ሰዎች ዛሬ እንድናስተውል እፈልጋለሁ። በልቤ ውስጥ የሞላው ቃል ሰላም ነው ሲሉ፣ መረጋጋት ነው ሲሉ፣ ልክ ምጥ እንደሚመጣ በእርጉዝ ሴት ላይ ምጥ መጥቶ እንደሚያጣድፋት፣ እንደሚያስቸኩላት፣ ሰዓትና ደቂቃ ፋታ እንደማይሰጣት እንዲሁ ጥፋት ይመጣባቸዋል እያለ ይናገራል። ወገኖቼ፣ በኖህ ዘመን ምድር እንዳትጠፋ እግዚአብሔር ኖህን ልኮ ነበር። በኖህ ዘመን ሰዎች ንስሐ ይገቡና ወደ መርከብ ያመልጡ ዘንድ የእግዚአብሔር ድምፅ መጥቶ ነበር። ወገኖች፣ አንዳንዴ እግዚአብሔር ሲናገረን መንቃት ካልቻልን፣ በሰዓቱ መነሳት ካልቻልን፣ ጊዜ አለኝ የምንል ከሆነ፣ የሚናገረን እግዚአብሔር የላከልን ሰዎች የምንል ከሆነ፣ እንደ ሞኝ እንደ ፋራ የምንቆጥር ከሆነ ወገኖቼ፣ ነገ ጥፋት ሲመጣ እግዚአብሔር ተናግሮን ስላልተመለስን ያ ጥፋት ሰላም ነው ብለን በተረጋጋንበት ስፍራ እንደ ጎርፍ ውሃ ጠርጎ ይወስደናል። ወገኖቼ፣ ዛሬ ወገኖቼ ሰላም ነው ለምትሉ ለእናንተ ነው ይህንን መልእክት መናገር የምፈልገው። ጊዜ አለኝ ለምትሉ ለእናንተ ነው ይህንን መልእክት የምነግራችሁ። እግዚአብሔርን ሳረጅ ደርስበታለሁ ለምትሉ፣ አሁን ወጣት ነኝ ሁሉን ነገር discover አረጋለሁ ለምትሉ፣ በራሳችሁ ላይ ኃጢአትን እንደ ውሃ የምትጠጡ፣ ከእግዚአብሔር መንግስት የጎደላችሁ፣ ዕቃቃ እየተጫወታችሁ ያላችሁ፣ ሰላም ነው ሲሉ ድንገት ይመጣባቸዋል ይላል እግዚአብሔር። መልእክተኛ ልኮልናል። ዛሬ እግዚአብሔር መልእክት ነው ሊነግረን የሚፈልገው። በኖህ ዘመን ያንን ሁሉ ከተናገረ በኋላ አልሰማ ሲሉ እግዚአብሔር ኖህና ቤተሰቡን አዳነ፣ ምድርን ግን በውሃ ጥፋት ደመሰሰ። ወገኖች፣ ዛሬ በጊዜ ነው ወደ መርከቡ እንድንገባ እግዚአብሔር የሚፈልገው። ዛሬ በጊዜ ነው ከጥፋት እንድናመልጥ የሚፈልገው። ዛሬ በጊዜ የሰው ሩጫ ሳያበቃ ነው ዛሬ እግዚአብሔር ወደ ራሱ ሐሳብ እንድንመለስ የሚጠራን ወገኖች። ምናልባት ማንም ቢጠራችሁ ማትሰሙ፣ ብዙ ገንዘብ collect በማድረግ የታወቃችሁ፣ በስልጣን ላይ ያላችሁ፣ መግደል፣ ማሰር፣ መቁረጥ፣ መፍለጥ የምትችሉ ልትሆኑ ትችላላችሁ። ይሄ መልእክት ለማን እንደሚደርስ አላውቅም፣ ግን እኔ የእግዚአብሔር መልእክተኛ ስለሆንኩ መልእክቱን ደፍሬ በጭካኔ ልነግራችሁ እፈልጋለሁ። ግንብ ሰርታችሁ ሊሆን ይችላል። ጠባቂ አቁማችሁ ሊሆን ይችላል። ማንም ሊያልፍ የማይችለው ነገር በቃ በደንብ scientific የሆነ ቅጥር በዙሪያችሁ ሰርታችሁ ሊሆን ይችላል። ግን ወገኖቼ ለዚህ ምሳሌ የሚሆነን የፋርስ አለቃ እግዚአብሔር ማኔ ቴቄል የሚለውን ነገር በግድግዳ ላይ ከጻፈ በኋላ በዛች ሌሊት እግዚአብሔር ጥፋትን ወደዛች ከተማ መጣ። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። እግዚአብሔር ለወዳጆቹ ረፍትን በሰጠ ጊዜ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ እያለ ይናገራልና ዛሬ ወገኖቼ ሰላም ነው እያላችሁ የተረጋጋችሁ ዛሬ እንድትነቁ፣ ዛሬ ሰላም ነው ሁሉ የተረጋጋ ነው I have time ለምትሉ ዛሬ የማንቂያ መልእክትን ልነግራችሁ ነው ወገኖቼ በፊታችሁ የመጣ። ወገኖቼ ምጥ እንደሚይዛት ጥፋት ይመጣባቸዋል ይላል። ምን አይነት ጥፋት እንደሚመጣ አላውቅም። ለተረጋጉ፣ ያለ እግዚአብሔር ለተረጋጉ፣ ያለ እግዚአብሔር comfortable ለሆኑ፣ ያለ እግዚአብሔር enjoy ለሚያደርጉ፣ እግዚአብሔርን ከህይወታቸው ላወጡ፣ እግዚአብሔር ነገር ግድ ለሌላቸው ይሄ ጌታ ይመጣል፣ ይሄ ጌታ ይመለሳል። እንደተናገረ ልጆቹን እግዚአብሔር ሊጎበኝ ይመጣል። ሲመጣ ግን ወገኖቼ ሰላም ነው ብለው ለተረጋጉ ግን ወገኖቼ ሰላም ሳይሆን መረጋጋት ሳይሆን ለተዘናጉ ጥፋት ይመጣባቸዋል እያለ መጽሐፍ ቅዱሳችን ይነግረናል። ወገኖቼ የመዳን ቀን ዛሬ ነው። እግዚአብሔር የሰጠን ሰዓት አሁን ነው። ያመንን ሰዎች የምናስተካክለው ዛሬ ነው። We don't know about tomorrow። ነገ የኛ አይደለም እያለ መጽሐፍ ቅዱስ ይናገራል። ነገ በምድር ላይ በአንድ ሌሊት ምን ተፈጥሮ እንደሚያድር we don't have idea። ምንም የምናውቀው ነገር የለም። ነገሮች በፈጠነ ሁኔታ እየተቀየሩ ያለበት ዘመን ላይ ነን ያለነው።
አንድ ቀን ከዜና ውጭ ሆናችሁ ስትመጡ ነገር ሁሉ ተቀይሮ ነው የምታገኙት። እና ዛሬ የተዘናጋችሁ ሰዎች ፍርድን መናገር ሳይሆን ላነቃችሁ፣ እንድትመለሱ፣ ከእግዚአብሔር ጋር እንድታስተካክሉ ልነግራችሁ ነው ዛሬ ወገኖቼ በፊታችሁ የመጣሁት። ሰላም ነው የምትሉ፣ ያለ እግዚአብሔር የሆናችሁ፣ የምትሰክሩ፣ በሌሊት በሌሊት ውስጥ ያላችሁ፣ በጨለማ ውስጥ ያላችሁ፣ ጥፋት ሳይመጣ፣ የሞት ቀን ሳይመጣ ዛሬ እንድትመለሱ encourage አደርጋችኋለሁ። ጌታ ይወዳችኋል። እድልን ጊዜን ሰጥቶናል። ያ ቀን ሳያበቃ ዛሬ እንመለስ ዘንድ encourage አደርጋችኋለሁ። ወዳችኋለሁ። አብረን እንጸልያለን። ጌታ ሆይ ጸልያለሁ። ይህንን መልእክት ለሚሰሙ፣ ይህን መልእክት ለሚያገኛቸው፣ በየትኛውም ሀገር ውስጥ በየትኛውም situation ውስጥ ይሁኑ፣ አማርኛ የሚናገሩ፣ የተዘናጉ፣ ችላ ያሉ፣ ለእግዚአብሔር ድምፅ እግዚአብሔር ጆሯቸውን ያልሰጡ፣ እግዚአብሔር ዛሬ ይሄ መንፈስ እንዲያገኛቸው፣ ይሄ ጥሪ እንዲያገኛቸው፣ ከጥፋት እንዲመለሱ፣ ከጨለማ እንዲመለሱ፣ ከሞት እንዲመለሱ፣ ከመዘናጋት ዘመኑን ካለማወቅ እንዲመለሱ። የተሰሎንቄ ሰዎች ዘመኑን የሚያውቁ ነበሩ። የሚነግራቸው ስለ ዘመኑ የሚነግራቸው ሰው አያስፈልጋቸውም ነበር። ለዘመኑ ጠንቅቀው አውቀው ነበር፣ ግን የሚገባቸውን የቤት ስራ አልሰሩም ነበር። ጌታ ሆይ፣ ዛሬ ይህንን መልእክት የሚሰሙ ሰዎች የቤት ስራቸውን እንዲሰሩ፣ ህይወታቸውን ከአንተ ጋር እንዲያስተካክሉ፣ በመጠን እንድንኖር እግዚአብሔር ሆይ፣ በእምነት እንድንኖር፣ በፍቅር እንድንኖር እግዚአብሔር ሆይ፣ የመዳንን ራስ ቁር እንድናደርግ ጌታ ሆይ፣ በደህንነት በእምነት በዚህ ጨለማ ምድር ላይ መመላለስ እንድንችል፣ ስለ ምድር እንዳንሰጋ፣ ምድር ላይ ተጣብቀን ከእግዚአብሔር ምጽአት እንዳንጎድል እግዚአብሔር ሆይ፣ የምድሩ የድንኳኑ እንዳያታክተን፣ ከጉዞ እንዳያስቀረን እግዚአብሔር እለምንሃለሁ። ደግሞ ይህን መልእክት የሚሰሙ ልባቸው በቃልህ ይነካ። ጸልያለሁ። ልባቸው በቃልህ ይነካ። ልባቸው በቃልህ ይነካ። ይዳኑ፣ ይመለሱ፣ ከአንተ ጋር መንገዳቸውን ያስተካክሉ። ጥራቸው ጌታ፣ ወደ መንግስት ጨምራቸው፣ ከበጎቹ ጋር ቀላቅላቸው፣ ከጨለማ ስርዓት ነፃ አውጣቸው፣ deliver አርጋቸው፣ የስራት ገመዳቸውን በጥስ ጌታ ሆይ። ማንኛውም የጨለማ ኃይል፣ የተልእኮ መንፈስ በጌታ በኢየሱስ ክርስቶስ እቃወማለሁ። በናዝሬቱ በጌታ በኢየሱስ እቃወማለሁ። በናዝሬቱ በጌታ በኢየሱስ ስም የጨለማ ኃይል ስራው የፈረሰ ይሁን። እግዚአብሔር ሆይ እንወድሃለን፣ እናመሰግንሃለን። ክብር ለአንተ ይሁን። የረዳህን ጌታ ክብር ለአንተ ይሁን። ስለተናገርከን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ወዳችኋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ከሆነ፣ የሚረዳችሁ ሰው የምትፈልጉ ከሆነ፣ የሚጸልላችሁ ሰው የምትፈልጉ ከሆነ message ልታደርጉልኝ ትችላላችሁ። እኔ ማግኘት የምችል ከሆነ አገኛችኋለሁ። እኔ ማግኘት የማልችል ከሆነ ደግሞ ሊያገኟችሁ ለሚችሉ ሰዎች contact እፈልግላችኋለሁ። ጌታ ይረዳኛል። ጌታ ይወዳችኋል። ሻሎም።